ሰላም፣ እንዴት ቆያችሁ? በዓለም አቀፋዊ መረጃችን ተመልሰናል። እስከ መረጃችን ፍጻሜ አብራችሁን ቆዩ። የአሜሪካው ፌዴራል ፖሊስ ኤፍቢአይ በርካታ ሚስጥራዊ ሰነዶችን ከቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ መሰብሰቡን ገለጸ። ፍሎሪዳ ግዛት የሚገኝ አንድ ፍርድ ቤት ይፋ ባደረገው የኤፍቢአይ ዝርዝር መሰረት ፍሎሪዳ በሚገኘው የትራምፕ ቤት እጅግ ሚስጥራዊ የሆኑና በልዩ የመንግስት ተቋማት ውስጥ ብቻ ሊቀመጡ የሚገባቸው ሰነዶችን ማግኘታቸውን ገልጿል። እንደ ዎል ስትሪት ጆርናል ጋዜጣ ከሆነ የፌዴራል ፖሊስ ከትራምፕ ቪላ ከወሰዳቸው 20 ሳጥኖች ውስጥ ፎቶዎችና በእጅ የተጻፈ ማስታወሻ እንዲሁም ትራምፕ ለቅርብ ጓደኛቸው ሮጀር ስቶን ይቅርታ ያደረጉበት ደብዳቤ እንደሚገኝ ገልጿል። ዋሽንግተን ፖስት እንደዘገበው ደግሞ የፌዴራል ፖሊስ በኒኩለር ጦር መሳሪያዎች ላይ ሚስጥራዊ ሰነዶችን ትራምፕ ቤት አግኝቻለሁ ብሏል። የፈጠራ ወሬ ሲሉ ዜናውን ያጣጣሉት ትራምፕ የፌዴራል ፖሊስ ሆን ብሎ እሳቸውን ተጠያቂ የሚያደርግ ነገር ከንብረታቸው ጋር ቀላቅሎ ሊሆን እንደሚችል አመላክቷል። ከዚህም ሌላ የ76 ዓመቱ ትራምፕን የተኳቸው የአገሪቱ ፕሬዚዳንት ጆ ባይደን የፍትህ አካላትን እንደ መሳሪያ እየተጠቀሙ ነው ሲሉ ይወቅሷቸዋል። ይህም ትራምፕ በ2024 ዳግም ለፕሬዚዳንት እጩነት እንዳይወዳደሩ ያደረጉት ነው ሲሉ ይወቅሳሉ። የቀድሞ ዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የሳምንቱ መጨረሻ ላይ ነበር ውብ ያሉት ቤታቸው በኤፍቢአይ ወኪሎች መከበቡና መፈተሹን ትሩዝ ሶሻል በተባለ ሚዲያ ያሰራጩትም። ታይዋን አሜሪካ በታይዋን ባህር ዳርቻ አካባቢ ደህንነት ለማስጠበቅ ለወሰደችው እርምጃ አመሰገነችም። ታይዋን የቻይና ወታደራዊና የኢኮኖሚ ዛቻ የዓለም አቀፉን ዲፕሎማሲ ካምፕ አንድነት የበለጠ አጠናክሮታል ብላለች። በምስራቅ ታይዋን አካባቢ የተፈጠረው ውጥረት ወዳልተፈለገ የጦር መዘዝ እንዳያመራ ተሰግቷል። የታይዋን የውጭ ጉዳይ ሚኒስትር አሜሪካ በታይዋን ባህር ዳርቻ እና በአካባቢው ያለውን የደህንነትና ሰላም ለማስጠበቅ ለወሰደችው እርምጃ ተጨባጭ እርምጃ አመሰገነ። የፔሎሲ የታይዋን ጉብኝት ተከትሎ ቻይና በታይዋን ላይ ጥቃት ልትሰነዝር ትችላለች በሚል በምስራቅ ታይዋን አካባቢ ከፍተኛ ውጥረት እንደነገሰ የሚታወቅ ነው። በታይዋን ላይ ለሚቃጣ ማንኛውም ጥቃት ካለ ከታይዋን ጎን ነኝ የምትለው አሜሪካ ለታይዋን አስፈላጊ የሚባለውን ድጋፍ እንደምታደርግ ይታመናል። ለዚህም የታይዋን የውጭ ጉዳይ ሚኒስትር ባወጣው መግለጫ አሜሪካ በታይዋን የባህር ዳርቻ ያለውን ደህንነት ለማስጠበቅ ለወሰደችው ተጨባጭ እርምጃ ማመስገኗን ነው ሮይተርስ የዘገበው። የሚኒስትሩ መግለጫ አሜሪካ የወሰደችው ተጨባጭ እርምጃ በተመለከተ ግን ያለው ነገር የለም። ሚኒስትሩ የቻይና ወታደራዊና የኢኮኖሚ ዛቻ የዓለም አቀፉን የዲሞክራሲ ካምፕ አንድነትና ጥንካሬ የበለጠ አጠናክሯል ብሏል። የታይዋን የውጭ ጉዳይ ሚኒስትር ጆሴፍ ዉ ከቀናት በፊት በሰጠው መግለጫ አሜሪካን ጨምሮ የታይዋን አጋሮች ለቤጂንግ ድርጊት የሰጡት ምላሽ የተቀረው ዓለም አቋም ዴሞክራሲ ለአምባገነንነት ዛቻ እንደማይንበረከክ ለዓለም ግልጽ መልእክት እያስተላለፈ ነው ሲሉ ገልጿል። ቤጂንግ የአሜሪካ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋን የሚጎበኝ ከሆነ ጦሯ ዝም ብሎ እንደማይቀመጥ ስታስጠነቅቅ መቆየቷ የሚታወስ ነው። እናም በምስራቅ ታይዋን አካባቢ የተፈጸመው ውጥረት ወዳልተፈለገ የጦር መማዘዝ እንዳያመራ እየተሰጋ ነው። ይህ በእንዲህ እንዳለም አሜሪካ ታይዋንን ከቻይና ወረራ ለመጠበቅ ኃይል ልትጠቀም እንደምትችል ፕሬዚዳንት ጆ ባይደን ከወራት በፊት በጃፓን ጉብኝታቸው መግለጻቸው አይዘነጋም። ጆ ባይደን ቻይና ታይዋንን በተመለከተ ኃይል የምትጠቀም ከሆነ እኛም መጠቀማችን አይቀርም ሲሉ ነበር የገለጹትም። ቻይና ታይዋንን በጎበኙት የሊቱኒያ ምክትል ሚኒስተር ላይ ማዕቀብ ጣለችም። የቻይና የውጭ ጉዳይ ሚኒስትር የምክትል ሚኒስትሯ ጉብኝት የአንድ ቻይና መርህ የሚጻረር ነው ብሎታል። በቻይና ውሳኔ የደነገጡት የሊቱኒያ ምክትል ሚኒስትር በበኩላቸው በቻይና መግለጫ አዝኛለሁ ሲሉ ገልጸዋል። ቻይና ታይዋን በጎበኙት የሊቱኒያ ምክትል የትራንስፖርትና የኮሚኒኬሽን ጉዳዮች ሚኒስትር ላይ ማዕቀብ ጥላለች። በሊቱኒያ ምክትል የትራንስፖርት እና ኮሚኒኬሽን ጉዳዮች ሚኒስትር የተመራው 11 ልዑካን ያካተተው ቡድን እንደ ፈረንጆቹ ነሐሴ 7 ቀን 2022 በታይዋን በነበረ ቆይታ የታይዋን ፕሬዚዳንት ጨምሮ የተለያዩ ሀገራት ባለስልጣናት ጋር በመመካከር ለሊቱኒያ ታይዋን የሁለትዮሽ ግንኙነት በሚጠናከርበት ዙሪያ ተወያይቷል። ሆኖም ግን የልዑካኑ ቡድን ቆይታ ለቻይና ምቾት የሚሰጥ ሆኖ አልተገኘም። የቻይና የውጭ ጉዳይ ሚኒስትር ባወጣው መግለጫ ጉብኝቱ የአንድ ቻይና መርህ የሚጻረር፣ በቻይና የውስጥ ጉዳይ ላይ ጣልቃ የሚገባ፣ የቻይና ሉዓላዊነትና የግዛት አንድነት የሚጎዳ ነው ብለውታል።
ሚኒስትሩ ቻይና ከሊቱዌኒያ የትራንስፖርትና የኮሚኒኬሽን ጉዳዮች ሚኒስቴር የምታደርገውን ማንኛውም ትብብር እንዳቋረጠች ነው ይፋ ያደረገው። በቻይና ውሳኔ የደነገጡት የሊቱዌኒያ ምክትል የትራንስፖርትና ኮሚኒኬሽን ጉዳዮች ሚኒስትሯ በቻይና መግለጫ አዝኛለሁ ብላለችም። እንደ ሮይተርስ ዘገባ ከሆነ ቤጂንግ በአውሮፓ ህብረት አባል ሀገር ላይ የሚወስደውን ህገ ወጥ እርምጃ ለመቀጠልና ለማጠናከር አቅዳ እየተንቀሳቀሰች መሆኑ ገልጿል። በቅርብ ወራት ውስጥ በሊቱዌኒያና በቻይና መካከል ከፍተኛ የሆነ አለመግባባት ተፈጥሯል። በተለይም ሊቱዌኒያ ታይዋን በሊቱዌኒያ ዋና ከተማ ቪልኒየስ በስሟ የተወከለ ቢሮ እንድትከፍት ከፈቀደች በኋላ የሀገራቱ ዲፕሎማሲ ግንኙነት እየሻከረ መምጣቱ ይነገራል። ሊቢያ ከሱዳን በምትዋስንበት በረሃ ላይ በትንሹ 15 ስደተኞች ሞተው እንደተገኙ የሊቢያ ባለስልጣናት ዛሬ አስታወቁ። ስደተኞቹ በአውሮፓ የተሻለ ኑሮ ፍለጋ በሱዳን በኩል አድርገው ወደ ሊቢያ በጉዞ ላይ የነበሩ ናቸው ተብሏል። ስደተኞቹ ይጓጓዙበት የነበረው የተሽከርካሪ ነዳጅ ጨርሶ በረሃ ላይ መቅረቱ ለስደተኞች ሞት ምክንያት ሳይሆን እንዳልቀረ ተገልጿል። ስደተኞቹ ምግብና መጠጥም ጨርሰው እንደነበር ነው የተጠቆመው። 9 ስደተኞች በሕይወት መገኘታቸውን የተናገሩት ባለስልጣናቱ ሌሎች ሁለት ስደተኞች ደግሞ የት እንደደረሱ እንደማይታወቅ ገልጸዋል። ብዛታቸው ያልተጠቀሰ ሕፃናትና ሴቶች ከስደተኞቹ መካከል እንደነበሩ ነው የተዘገበው። ስደተኞቹ በሙሉ ሱዳናውያን ነበሩ ነው የተገለጸው። በበረሃ ውስጥ ስደተኞቹ ሞተው ሲገኙ የአሁኑ ከባለፈ ሰኔ ወር በኋላ የመጀመሪያው እንደሆነ ነው የተነገረው። በሰኔ ወር ከቻድ ጋር በሚያዋስን የሊቢያ ድንበር እንዲሁም መጓጓዣቸው ነዳጅ ጨርሶ በውሃ ጥም ሞተው የተገኘው የ20 ስደተኞች አስከሬን መገኘቱን የሊቢያ ባለስልጣናት አስታውቀው ነበረ። የዛሬ መረጃችን ይህን ይመስላል። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።